በአዲስ አበባ ላይ የታየው ሰበር አስደንጋጭ በ4 ኪሎ ላይ ጠቅላዩን ያስደነገጠ ማንም ያልጠበቀው ክስተት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህ ቪዲዮ የመረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም እጠይቃለሁ። Subscribe ያላደረጋችሁ የደወል ምልክቱን የጫናችሁ subscribe እያደረጋችሁ እንድታበረታቱን ስል በድጋሚ በልዑል እግዚአብሔር ስም እጠይቃለሁ። ወቅታዊና አዳዲስ መረጃ ቅድስት ቤተክርስቲያናችን ሀገራችን ኢትዮጵያን በተመለከተ ዛሬም ወደ እናንተ ልናደርስ ዝግጅታችንን ጨርሰን መጥተናል። እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ ማለት ነው። ቪዲዮአችን ሁሌ የምንጀምረው በምርቃት ነውና የመጀመሪያ ቪዲዮአችን ምርቃት ነው። እስቲ ወደ መጀመሪያ ቪዲዮአችን እንለፍ።
የኔ ሴት ሰሚዋ ኪዳነ ምሕረት ከጭንቀትሽ ትገላግልሽ። እግዚአብሔር አምላክ ባለቀሽበት መቅደስ በክብር በሞገስ እንባሽን አብሶ ያቁምሽ። ቀጣይ እንባሽ የሐዘን ሳይሆን የደስታ ይሁንልሽ። እንደ ሐና በዚህ ጾም መልስ የምታገኝበት ጾም ይሁንልሽ። የሊዲያ ልቦና የከፈተው መድኃኔዓለም ያንቺንም ልቦና ይክፈተው። እማምላክ ወላዲት አምላክ የግሸኗ ማርያም ከገጠመሽ ከክፉ ነገር ሁላ አልተው ካለሽ ሁላ አመልሽ እመቤቴ ቅድስት ድንግል ማርያም ተገላግልሽ። አሜን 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 እያላችሁ comment ኡን አጥለቅልቁት። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። ይህ ጾም እንግዲህ የበረከት ጾም፣ መልስ አግኝተንበት የምንወጣበት ጾም ያርግልን። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። ወዳችኋለሁ።
አሜን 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 እያላችሁ እንግዲህ እንዳጥለቀለቃችሁ ተስፋ አደርጋለሁ። አሜን ያሉ ሰዎች አሁኑን ይሁንላቸው፣ ይደረግላቸው። እንግዲህ ይሄ የበረከት ጾም ጸሎታችን የሚመለስበት፣ ሱባኤያችን ተሰምቶ የምንወጣበት፣ ሀገራችን ኢትዮጵያ ሰላም የምትሆንበት፣ እኛም በተዋህዶ ሃይማኖታችን የምንጸናበት ጾም ይሁንልን። አሜን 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 እያላችሁ comment ላይ ጻፉ። አሜን ያሉ ሰዎች አሁኑን ይደረግላቸው ይሁንላቸው ለማለት ፈልጋለሁ። Comment ኡን አሜን አሜን እያላችሁ አጥለቅልቁት። እንግዲህ ወቅታዊና አዳዲስ መረጃ ደርሰውናል ማለት ነው። የተዋሕዶ ልጅ እማምላክ ወላዲተ አምላክ እንግዲህ በሰማይ ላይ በቀስተ ደመና እንደተገለጠችና ዝናቡን እንዳረጋጋችው ብዙ መረጃዎች ያመለክታሉ። እነሱም ቪዲዮዎች እንደተመለከታችሁ እንግዲህ እንደምትገረሙ እንደምትደነቁ አልጠራጠርም ማለት ነው። እነዚሁም ደግሞ በሲዳማ ክልል ተገኝተን በየ10 ሜትር ርቀቱ church የሚገኝበት አካባቢ ተገኝተን ነበር። አንድ ቤተክርስቲያን ያለው ለነዚህ ለተዋሕዶ ልጆች እንግዲህ እሱንም አግዘን ረድተን መተናል ማለት ነው። እስቲ ብዙ ወቅታዊና አዳዲስ መረጃዎች አሉና እነሱ ቪዲዮዎች ተከታትላችሁ እንመለስ።
የማርያም ምስል ሰማይ ላይ ታየ። የቅድስት ድንግል ማርያም ምስል ሰማይ ላይ መታየቱ ተሰማ። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎች ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመናም የቅድስት ድንግል ማርያም ምስል ብዙዎችም ተመልክተውታል። ይህ አስደናቂ ትዕይንት ታዲያ ሲነገር በቪዲዮም መቀረጹ እየተመለከትን እንገኛለን። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ተደምጧል። በደመናው መካከል የድንግል ማርያም ምስል መታየቱ ተከትሎም እጅግ መንፈሳዊ ስሜት መቀስቀሱም ነው እንግዲህ የተገለጸው። ይህ ክስተት በማህበራዊ ሚዲያ ላይ ብዙዎችም እያነጋገረ
በዝናቡ መሃል ቀስተ ደመና አየሁ አየሁ። ጥቁር ነገር ኮከብ ሰርቷ
አሁን እየተፈታ ነው።
በስልኩ ላይ
ኮከብ ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላሂ ራሷ።
ይሄ ደግሞ ቲክቶክ ወላሂ መሀል ላይ ወላሂ። ኧረ ይገርማል ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ
የእኛን ካባና ጥምጣም አድርጎ ወይ አይማር ወይ አያነብ ወይ በቅጡ ክርስትናን አይኖር ምናል። ለዚህ ነው እኔና እናንተ ቅዳሴ ስናስቀድስ የምንፈራው የምንንቀጠቀጠው። እዚህ መቅደስ ውስጥ ብቻ ያለን ይመስላችኋል ቀዳሾች? እዚህ መቅደስ ውስጥ ብቻ ያለን ይመስላችኋል አስቀዳሾች? አይደለም። ከጌታ ጋር በምሴተ ሐሙስ ከነበረችው ማዕድ ጋር ከበናል። ራሱ ያቆርበናል። ቁስሎቹ አጠገብ ደግሞ እንሆናለን። ዓርብ ላይ ከቁስሎቹ አጠገብ። ሌላው ጸሎት ሁሉ በረዴት ነው። ይሄ ጉባኤ ረዴት ነው። ሱባኤም የረዴት ነው። ቅዳሴዋ ግን የሚፈተትበት፣ የሚቆስልበት፣ ደሙ የሚፈስበት፣ በጉ የሚታረድበት፣ የበቁ የሚያዩት አላያችሁትም? ደሙ ትኩስ ሆኖ እጁን ሲያወጣ አልሰማችሁ? ለዚህ ነው የምንንቀጠቀጠው። ለዚህ ነው እንደ አንዳንዶች የማናላግጠው። ማፌዣ አይደለም፣ መንጫጫ አይደለም፣ መዝለያ አይደለም፣ መንበርከኪያ፣ ማልቀሻ፣ ደረት መድቂያ። ቁስሎቹን ያደላቸው ያዩታል፣ ያላደላቸው ያላግጡበታል። ለፍርድ ተቀምጦበታል። እዚያው ማዕዱ ላይ ነው ጳውሎስ። አሁን ቢመጣ ከረፈደ ቢሆንም ወደ ኋላ ሄዶ ምሴተ ሐሙስ፣ ወደ ኋላ ሄዶ ዕለተ ዓርብ ላይ እኛም የምንቆርበው ያቺን ነው። ከክርስቶስ ደምና ስጋ ጋር አንድነት ህብረት አለው አይደለምን? በቃ ምን ልትለው ትችላለህ? ይሄን እንዴት ልትቀይረው ትችላለህ? ምን ልናደርገው? እና እንዲህ ይላል ሊቁ ዮሐንስ አፈወርቅ፣ ቅድስተ ቅዱሳን በምትሆን መስቀል አንድ ጊዜ የተሰዋውን መስዋዕት ሁል ጊዜ እንሰዋለን። አንድ ጊዜ ነው የተሰዋው፣ እኛ ግን ሁል ጊዜ እንሰዋለን። ነገር ግን ዛሬም ነገም ለዋውጠን ልዩ ልዩ መስዋዕት የምንሰዋ አይደለንም። ዛሬም አንድ ነው፣ በዕለተ ዓርብም አንድ ነው። በአራቱ ማዕዘን የሚሰዋውም ስጋው አንድ ነው። ዛሬ የምንሰዋት ያን ጊዜ የተሰዋች ናት። አንዱን ስጋ በማቅረብ ተቀድሰናል። ሐዋርያው ቅዱስ ጳውሎስ ዕብራውያን 10:11 ስጋ እሱን በማቅረብ ነው። አንዱን ስጋ በማቅረብ ተቀድሰናል። እንዴ የሚቀድስ ከሆነ አማናዊ ነው እንጂ ምሳሌ ነው፣ ወኪል ነው ልትል ነው። አንድ አንድ ስጋ ትላንትም ዛሬም ነገም አንዲት ናት። ልዩ ልዩ መስዋዕት የምንሰዋ አይደለንም። አንድ አንድ። ስለዚህ እቺ አንዷ ምሳሌም አይደለች፣ ወኪልም አይደለች፣ እምነትም ዮሐንስ ወንጌል ምዕራፍ 6 ስለ እምነት ያስተማረው ነው ሊሉን ይደፍራሉ። ስለ ቁርባን ያስተማረው እምነት ማለቱ ነው ይልልሃል። የእኛን ካባና ጥምጣም አድርጎ ወይ አይማር ወይ አያነብ ወይ በቅጡ ክርስትናን አይኖር።
ዮናታን አክሊሉ መልካም ወጣት ጠርቶንማ እንዴት እንቀራለን? የተዋሕዶ ልጆች እኛ ጓዛችንን ጠቅልለን በውቢቷ ሐዋሳ ከተማ ነው የምንገኘው። የተዋሕዶ ልጆች።
ኧረ አብዮት እባክህ
ኧረ ና እንሂድ በእናትህ ሰዓት ሄዶ። ኧረ ቆይ ቆይ አንዴ አንዴ ኦርቶዶክሳውያኖች አትደንግጡ አትደንግጡ። መልካም ወጣት ብለው ጠርተውን ነበር። ነገር ግን እማምላክ ወላዲት አምላክ እጃችንን ስትይዝ ቅስማቸው ተሰብሯል። የተዋሕዶ ይህን ቪዲዮ copy link፣ share፣ repost እያደረጋችሁ ለበዓለ ማተብ ለኦርቶዶክሳውያን እንድታደርሱልን በልዑል እግዚአብሔር ስም ጠይቃለሁ። ከሐዋሳ በቅርብ ርቀት የምትገኝ አንድ የገጠር ቤተክርስቲያን ልናግዝ እየሄድን ነውና ሁላችሁም በጸሎታችሁ እንድታስቡ በልዑል እግዚአብሔር ስም ጠይቃለሁ። ዛሬ ከ1 ሰዓት ተኩል ጀምሮ የ live ፕሮግራም አለንና ለእናንተ ብዙ የምናደርሳቸው መረጃዎች አሉና copy link፣ share፣ repost በማድረግ ከጎናችን እንድትቆሙ በልዑል እግዚአብሔር ስም ጠይቃለሁ። ኦርቶዶክሲያን comment ኡ እንዳለ ኦርቶዶክስ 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 እያላችሁ አትልኩ። እወዳችኋለሁ የተዋሕዶ
በሲዳማ ክልል ጽዋው ወጥቶ ዛሬም እየፈሰሰ ይገኛል። አንገታችሁ ላይ ማተብ ያደረጋችሁ ባለማተቦች ስለምንስ ይህን ቪዲዮ copy link፣ share፣ repost እያደረጋችሁ ለዓለም አታደርሱልን? እባካችሁ ለምን እንደምሰለችሁብን አይገባኝም። በመድኃኒዓለም ቀን ታሪክ ልንሰራ ነውና እባካችሁን copy link፣ share፣ repost እያደረጋችሁ ለዓለም አድርሱልን። በግራና በቀኝ የምትመለከታቸው ኦርቶዶክሲያኖች እንደ አለት የጸኑ ናቸው። ወርቅ በእሳት እንደሚፈተነው እነዚህ ኦርቶዶክሲያኖች በፈተና ውስጥ በወጀብ ውስጥ ያሉ ኦርቶዶክሲያኖች ናቸውና ከጎናቸው ልንቆም ይገባል። እባካችሁን እባካችሁን ኦርቶዶክሲያኖች ይህን የ100 ብር challenge እንድትቀላቀሉ ስል በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ እዚህ ቦታ ላይ በየ10 ሜትር ርቀቱ የመናፍቃን church አዳራሽ ነው የሚገኙና እዚህ ቦታ ላይ ይሄ ብቻ ቤተክርስቲያን ነው ለእነዚህ ለኦርቶዶክሲያኖች ያለውና እባካችሁን እባካችሁን ህዝበ ክርስቲያኖች ለእነዚህ ባለማዕተቦች እንድረስላቸው ስል በልዑል እግዚአብሔር ስም ጠይቃለሁ። ዛሬ በሀራንጃ መድኃኔዓለም ነው የምንገኘውና እታች በምታገኙት account እያስገባችሁ እንድትደግፏቸው በልዑል እግዚአብሔር ስም እጠይቃችኋለሁ። ሁላችሁንም ወዳችኋለሁ። Copy link፣ share፣ repost እያደረጋችሁ ለዓለም አድርሱልን። እናመሰግናለን።
እኛ ከማንም ሰው ጋርና ከማንም ጋር አንፎካከርም። በመጀመሪያ መታመሜን ሰምታችሁ ጠፋሽ ላላችሁ፣ ለጠየቃችሁኝ፣ ቤቴ ድረስ ለመጣችሁ፣ እንዲሁም በጸሎት ላሰባችሁኝ ወዳጆቼ ሁሉ እግዚአብሔር ያክብርልኝ። እግዚአብሔር ምሕረቱን ልኮልኝ እንግዲህ ከሳምንታት በኋላ ከእናንተ ጋር ተገናኝቻለሁ ማለት ነው። ወደ ቀደሙ ሀሳቤ ስመለስ ነሐሴ 11 በሚሊኒየም አዳራሽ 13ኛው ማዕዶት ለኢትዮጵያ እንደተዘጋጀ ብዙዎቻችሁ እንደሰማችሁ እርግጠኛ ነኝ። ብዙ comment ኦችን አይቻለሁ። ለምንድን ነው የምትፎካከሩት? ቤተክርስቲያን አዳራሽ አጥታ ነው እንዴ? ለምን ቤተክርስቲያን ግቢ ውስጥ አይሆንም የሚሉ። እኛ ከማንም ጋር አልተፎካከርንም። ቤተክርስቲያናችን እንኳን ለኛ ለዓለም የምትበቃ ናትና ከማንም ጋር አልተፎካከርንም። ማዕዶትን ስናዘጋጅ ሚሊኒየም አዳራሽ ይሄ የመጀመሪያችን አይደለም፣ ሶስተኛ ዙራችን ነው። ቤተክርስቲያን አዳራሽ የላትም? አዎ አዳራሽ የላት። ከ15 ሺህ ሰው በላይ እንደው ከ10 ሺህ ሰው በላይ የሚይዝ አዳራሽ የላት። ያለን አማራጭ ሚሊኒየም አዳራሽ ነው። ቤተክርስቲያን ግቢ ውስጥ ለምን አይሆንም? መሆን አይችልም። ምክንያቱም የክረምት ጊዜ ነው። ከአየሩ ጋር ስለማይሆን ያለን አማራጭ ሚሊኒየም አዳራሽ ማድረግ ነው። ነሐሴ 11 በሚሊኒየም አዳራሽ እንገናኝ። 13ኛው ማዕዶት ላይ።
አንዳንድ ሰው እስከ 3 ሰዓት፣ አንዳንድ ሰው እስከ 6 ሰዓት፣ አንዳንዱ እስከ 9 ሰዓት ነው መጾመው ይላል። አንዳንዱም የለም እስከ ምሽቱ 1 ሰዓት ነው መጾም ያለበት ይላል። እና በዚህ ዳላማ ውስጥ ይገባሉ ምዕመናን። እኔ እንደ አቅሜ ነው የምጾመው ብሎ አንዳንዱ እስከ 5 ይጾማል፣ አንዳንዱ ደግሞ እስከ 7 ሰዓት ላይ የሚመገብ አለ፣ 9 ሰዓት ላይ። የቱ ነው ትክክል ብለው ምዕመናን ይጨነቃሉ። አጽዋማትን በተመለከተ በተለይ አብይ ጾም ላይ ፍትሐ ነገሥቱ ያስቀምጣል። በሳምንት ከፋፍሎ ሰዓቶቹን ያስቀምጣቸዋል። ግን እንደው እንዳጠቃላይ ለማስቀመጥ በነገራችን ላይ ይሄ ነው ቀኖና የሚባለው፣ ስርዓት የሚባለው። ቅዱስ ሲኖዶስ እነዚህን ነገሮች እያየ እንደ አየሩ ጠባይ እንደ ሀገሩ ኑሮ ቅዳሴውንና ጾሙን ይወስናል። ለምሳሌ እዚህ ጎረቤታችን ጅቡቲ እኔም በአገልግሎት አይቼዋለሁ። የከሰዓት ቅዳሴ የሚገባው ማለት ነው። እኛ አሁን የከሰዓት ቅዳሴ ስንት ሰዓት ነው የሚገባው? 6 ሰዓት ቢያንስ ማለት ነው። 6 ሰዓት ወይም ሩብ ጉዳይ ለሰባት ይገባል። 9 ሰዓት ይወጣል። ጅቡቲ ግን የሙቀቱ ሁኔታ ከባድ ስለሆነ ጠዋት 3 ሰዓት ይገባና 6 ሰዓት ነው ቅዳሴ የሚወጣው። ይሄ በቅዱስ ሲኖዶስ ተወስኖ ነው። አብይ ጾም እዛ ነበር ያሳለፍኩት በአንድ ወቅትና በጣም ከባድ ነው። መንግስትም በዛ ሰዓት ስራ አይሰራም ከሰዓት በኋላ ተማሪዎችም የሚለቀቁበት ነው። ስለዚህ 3 ሰዓት ቅዳሴ ይገባል፣ 6 ሰዓት ይወጣል። የጅቡቲ ምዕመናን ጾሙን የሚጾሙት እስከ 6 ሰዓት ነው ማለት ነው፣ ከቅዳሴ ውጪ ማለት ነው። እና ሰዓት የሚያምታታን ሰዎች 6 ሰዓት፣ 12 ሰዓት፣ 1 ሰዓት የምንል ሰዎች የትሩፋት ስራ መስራት እንችላለን። ማዕከላዊው ግን አጥቢያችን ላይ ቅዳሴ ተገብቶ የሚወጣበት ሰዓት የኛ የጾም መፍቻ ሰዓት ነው ማለት ነው። ለምሳሌ ቅዳሴ 8 ሰዓት ከሆነ የሚወጡት በቃ 8 ሰዓት ጾማችንን እንድንፈታ ተፈቅዷል ማለት ነው። ቅዳሴ የሚወጣው 9 ሰዓት ከሆነ 9 ሰዓት ነው እዛ አጥቢያ ሰዎች ጾማቸውን የሚፈቱት ማለት ነው። ስለዚህ ቅዳሴ ሲወጣ መመገብ እንችላለን፣ ሰዓቱ ማዕከላዊ። ከዛ ውጪ እንቆይ ካልን ችግር የለውም። መጽሐፍ ቅዱስ ማነው ፍትሐ ነገሥት ይህን በተመለከተ በአንቀጽ 15 ላይ ቢቻላችሁ ከዚህ አብዝታችሁ ጹሙ ይላል። ከቻላችሁ ችግር የለውም። እስከ 6 ማነው እስከ 8 ከሆነ ቅዳሴ የሚወጣው እስከ 9 እስከ 11 እስከ 12።
ከአዲስ አበባ ወደ አማራ ክልል ሲጓዝ የነበረ አንድ የህዝብ ማመላለሻ አውቶቡስ በኦሮሚያ ክልል ሰሜን ሸዋ ዞን ውስጥ በታጣቂዎች መጠለፉ ተሰምቷል። በትናንትናው ዕለት በተፈጸመው በዚህ ጥቃት ከ40 በላይ ተጓዦች የታገቱ ሲሆን አንዲት ሴት ሕይወቷ ማለፉን ዋዜማ ሬዲዮ ዘግባለች። ጥቃቱ የተፈጸመው በወረጃርሶ ወረዳ በጉሃ ጽዮንና ቱሉ ሚልኪ ከተሞች መካከል በሚገኘው ገብርኤል ቤተክርስቲያን አካባቢ ትናንት ከሰዓት በኋላ 8 ሰዓት ገደማ ነው። ታጣቂዎቹ ታታ በመባል በሚታወቀው አውቶቡስ ላይ የነበሩ ተጓዦችን በሙሉ እንዳገቱ ዘገባው አመላክቷል። ስለ ታጋቾቹ ወቅታዊ ሁኔታና ስለ ጥቃቱ ፈጻሚዎች ማንነት እስካሁን የታወቀ ነገር የለም ነው የተባለው።
ወርቀ ዘቦ ለብስ ከቤቱ ከሞሉ በሐርና በወርቅ ከተንቆጠቆጡ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን መረጠ እናቴ ነሽ አለ። በደመና ነይ በደመና እመቤታችን።
ቪዲዮቹን እንግዲህ እንደተመለከታችሁ ነው፣ ቁም ነገር እንደጨበጣችሁበት አልጠራጠርም። የተዋሕዶ ልጆች እንግዲህ እማምላክ ወላዲተ አምላክ ሰማይ ላይ እንግዲህ ተገልጣ ነበር። እኛ የምንወዳት እኛ የምናከብራት ለጸጓም የምንሰግድላት እማምላክ ወላዲተ አምላክ ይቺ ነች ማለት ነው። እማምላክ ወላዲተ አምላክ የአቤል የዋሃት የኢዮብ ትዕግስት የኤልያስ መና የሙሴ ደመና ጸጳጦስ ዘሲና የተዋሕዶ አለኝታ የመነኮሳት ስንቃቸው የዘካርያስ ደስታ የሆነችው እማምላክ ወላዲተ አምላክ በሕይወታችሁ በኖራችሁላት ትቅደምላችሁ። እንግዲህ በሲዳማ ክልል ተጉዘን ከአዲስ አበባ 365 ኪሎ ሜትር ተጉዘን እንግዲህ እዛ ሲዳማ ክልል ተገኝተን 100ውን ኦርቶዶክሲያን የጀመሩትን ቤተክርስቲያን እንግዲህ ለማስጨረስ ሄደን ነበር። እግዚአብሔር አምላክ ረድቶን እንግዲህ ከ200 ሺህ ብር በላይ አሰባስበንላቸው መተናል። አሁንም ይቀራችኋል፣ ይቀራችኋል፣ ይቀራችኋል። እናንተም የአቅማችሁን የበረከቱ ተሳታፊ እንድትሆኑ በዚህ ጾም ስል በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። መደወል፣ አስተያየት፣ ለበለጠ መረጃ ደግሞ ማግኘት የምትፈልጉ ሰዎች ካላችሁ በ0954 35 50 48 እየደወላችሁ በግል ስልኬ እኔን ማናገር ትችላላችሁ ማለት ነው። ስላለው መረጃ ስላለው information ሙሉ ለሙሉ እኔ እነግራችኋለሁ ማለት ነው። እንግዲህ እንደተመለከታችሁ ነው በአራት ኪሎ ላይ አምላክ ወላዲተ አምላክ ተገልጣ ነበረ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። መልካም ሰንበትን ተመኘን። መልካም የበረከት ጾምን ተመኘን። ሰላሙንን ሀገራችን ኢትዮጵያን ሰላም ያደርግልን። እወዳችኋለሁ።